በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 19 ለመስከረም በዛቲ ዕለት ኮነ ተዝካረ ጸሎቱ እምአዘቅት ለቅዱስ ጎርጎርዮስ ሊቀ ጳጳስ ዘአርማንያ ዘኮነ ሰማዕተ ዘእንበለ ክዕወ ደም። አንድ አምላክ በሚሆን በአብ በመንፈስ ቅዱስ ስም መስከረም 19 በዚህች ቀን ያለ ደም ማፍሰስ ሰማዕት የሆነ የአርማንያ ሊቀ ጳጳሳት ቅዱስ ጎርጎርዮስ ከአዘቅት የወጣበት መታሰቢያ ነው። ይህም በንጉሥ ድርጣድስ ዘመን በአርማንያ ሀገር ራሱን ባሪያ አድርጎ ይኖር ነበር። ይህም ንጉሥ ከሃዲ ነበርና ዕጣን ሊያሳርግ ወደ ጣዖቱ ቤት ሲገባ ቅዱስ ጎርጎርዮስን ጠርቶ ለአማልክት ዕጣን እንዲያሳርግ አዘዘው። ቅዱሱ ግን የንጉሡን ትእዛዝ አልሰማም። ስለዚህም እጅግ ጽኑ የሆነ ስቃይን አሰቃየው፣ በእሳትም አቃጠለው። ከዚያም በኋላ ጥልቅ ከሆነ ጉድጓድ ውስጥ ጣለው። በዚያም 15 ዓመት ኖረ። በንጉሡ አዳራሽ አቅራቢያም አንዲት አሮጊት ነበረች። እርሷም እንጀራ እየጋገርሽ ቅዱስ ጎርጎርዮስ በውስጡ ካለበት ጉድጓድ ሁልጊዜ ጣይለት የሚላትን ራእይ አየች። ይህችም አሮጊት እንዲህ እያደረገች እንጀራንም እየጣለችለት እስከ 15 ዓመት ፍጻሜ ኖረች። በዚያም ወራት እንዲህ ይህ ንጉሥ ድርጣድስ ደናግሎችና ቅድስት አርሴማን ገሎ ስጋቸውንም በተራራ ላይ ተጣለ። ሰይጣንም በንጉሥ ድርጣድስ ላይ ተጫነ። እግዚአብሔርም የተፈጥሮ መልኩን ለውጦ እንደ እሪያ አደረገው። እንዲሁም ከቤተ መንግስቶች ብዙዎችን ሰይጣን ተጫነባቸው። በቤተ መንግስት ውስጥ ታላቅ ሐዘንና ጭንቀት ሆነ። የንጉሡ እህት ግን በሌሊት ራእይ ጎርጎርዮስን ከጉድጓድ ውስጥ ካላወጣችሁት አለዚያ አትድኑም እንደሚላት ሰውን አየች። ለወገኖቿም ነገረቻቸውና እነርሱም ሂደው ቅዱስ ጎርጎርዮስን ከጉድጓድ አወጡት። በዚያን ጊዜ ቅዱሳት ደናግልን ስጋቸውን ገንዞ በመልካም ቦታ አኖራቸው። ከዚያም በኋላ ንጉሡና ቤተሰቦቹ ሁሉንም ፈወሳቸው። ዜናውም ሁሉ በዕረፍቱ ታኅሳስ 15 ቀን ተጽፏል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለጎርጎርዮስ ለእግዚአብሔር ሰማዕቱ ወለሊቀ ጳጳሳት ዘበሢመቱ ግንዘተ ደናግል ያሤኒ እለ ተቀትላ ቅድመ ዕረፍቱ ኮነ ዮም እምውስተ ዐዘቅት ፀአቱ በከመ በሌሊት ሐለመት ለንጉሥ እኅቱ። በዚህችም ቀን ደግሞ የከበረ መስቀል የበዓሉ መታሰቢያ ነው። በተገኘ ጊዜ 3 ቀኖች ያህል በፍጹም ደስታ በዓልን አድርገውለት ነበርና እኛም እንዲሁ በታላቅ ደስታ የበዓሉን መታሰቢያ ልናደርግ ይገባናል። ከጠላታችን ሰይጣን እጅ ድህነታችን በእርሱ ተደርጎልናልና። በመስቀሉ ለዳን ለእግዚአብሔር ኢየሱስ ክርስቶስ ምስጋና ይሁን። ሁላችንን የሐዋርያት የሆነች የከበረች የአንዲት ቤተ ክርስቲያን ልጆች ስለኛ የተቀበለውን መከራውን የምናምንና የምናስበውን በባለሟልነትና በፍቅሩ ወደ እርሱ ያቅርበን ለዘላለሙ አሜን። አርኬ ሰላም ለዕፀ ሕይወት ለወልደ ማርያም ምስካቡ ወለከለሜዳ ግልባቡ ለሰፍነግ ዓዲ ወለሰቢያ ሐሞት ምስራቡ ተከሥተ በምስካቦሙ ለቆስጠንጢኖስ በምግቡ ብርሃነ ሎቱ ወክብረ ለሕዝቡ። በዚህ ቀን በሊቀ ጳጳሳት አባ ብንያምን ዘመን የሆነ የከበረ ገዳማዊ ቄርሎስ የዕረፍቱ መታሰቢያ ነው። ይህም ቅዱስ ሰው ከከሃዲው ንጉሥ ከመርቅያን በሸሸ ጊዜ በከፍተኛ ተራራ ላይ በብቸኝነት ተቀመጠ። በውስጡም አራዊት ይኖሩበታል። ምግቡንም እግዚአብሔርን ለመነ። አጋዘንም በየ3 ቀን ወደ እርሱ እንድትመጣ ወተቷንም እንዲጠጣ አዘዘለት። በእንዲህ ያለ ሥራም 10 ዓመታት ኖረ። የተረገመ ሰይጣን ግን በተጋድሎው በቀና ጊዜ በየአይነቱ በሆነ ፈተና ሊፈትነው ጀመረ። ያስፈራው ዘንድ በጥቁር ባሪያ አምሳል የሚመጣበት ጊዜ አለ። ደግሞም በብዙ ሰራዊትና በፈረሰኛ አምሳል ሆኖ ይዘው ያስሩታል። በጅራፍም ገርፈው በእግሮቹ ይጎትቱታል። ሰይጣናት እንደሆኑ ባወቀ ጊዜ በመስቀል ምልክት በላያቸው ሲያማትብ ያን ጊዜ ሸሹ። በአንዲትም ዕለት በሌሊት ሲሰግድ በታላቅ ከይሲ አምሳል በአንገቱ ላይ ተንጠለጠለና በፊቱ ውስጥ ሊተነፍስበት ፈለገ። ያን ጊዜ ከእግዚአብሔር እርዳታ ለመነ፣ መልአኩን ልኮ አዳነው። የዕረፍቱም ጊዜ ሲቀርብ ወደ ሊቀ ጳጳስ አባ ብንያሚን ሂዶ ስራውን ሁሉ ነገረው። ከዚያም በኋላ ወደ በዓቱ ተመለሰ። ሊቀ ጳጳሳቱም መገነዣውን እንዲያዘጋጁ ሶስት ኤጲስቆጶሳትን ወደ እርሱ ላከ። ወደ በዓቱም በሄደ ጊዜ ታሞ አገኙት። ነፍሱም ከስጋው በምትወጣ ጊዜ ለመነገር የማይቻል ታላቅ ክብር ተመለከቱ። በበዓቱም ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን።
አርኬ ሰላም ለቂርቆስ ለነቢረ ገዳም ዘአፍቀራ እንዘ ይሰቲ ሐሊበ ቶራ ድኅረ አመከሮ ሰይጣን በዘዘዚአሁ መከራ አዕይንቲሆሙ ለኤጲስቆጶሳት ነጸራ በጊዜ ዕረፍቱ ዘኮነ ነከራ። በዚህችም ቀን የኢትዮጵያ ንጉሥ የናዖድ ልጅ የከበረችና የተባረከች ሮማነ ወርቅ የዕረፍቷ መታሰቢያ ነው። እርሷም መጾምና መጸለይ የምትወድ ድሆችንና ችግረኞችን የምትጎበኝ ነበረች። እግዚአብሔር በጸሎቷ ይማረን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወክፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ።